ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓታችን ላይ ትገኛላችሁ። አሁን ደግሞ የእልፍኝ የእንግዳ ሰዓታችን ላይ ደርሰናል። በዛሬው የእልፍኝ እንግዳ ሰዓታችን እንደተለመደው እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። እንግዳዬ ዲያቆን ፍሬው ሰይፉ ይባላል። ነዋሪነቱ በአሜሪካን ሀገር ነው። እንግዲህ በሚኖርበት ሀገር የትውልድ ሀገሩን ባህል፣ ወግ በማስተዋወቅ በርካታ ስራዎችን የሚሰራ ግለሰብ ነው። ከሱ ጋር እንግዲህ ዛሬ ቆይታ እናደርጋለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ቆዩ። መልካም ጊዜ ተመኘው። በመጀመሪያ ዲያቆን ፍሬው ለቃለ መጠይቃችን ፈቃደኛ ስለሆንክልን አክብረህን ስለመጣህ በጣም አመሰግናለሁ።
እኔም አመሰግናለሁ።
አለባበስህን በጣም ወድጀዋለሁ። በጣም ነው የምታምረው። በእርግጥ በማህበራዊ ድረገጽ የምትለቃቸውን ፎቶዎች አያለሁኝ፣ በየጊዜው የምታደርጋቸውን ልብስ አያለሁና ሁሌም ነው የሚስቡኝ። በጣም ነው ደስ የሚለው። ተመልካቾቻችን ዲያቆን ፍሬው በሚኖርበት ሀገር ስለ ትውልድ ሀገሩ ባለባበስም እንዲሁም ደግሞ በተለያዩ እንቅስቃሴዎች ባህልና ወጉን ያስተዋውቃል። እንደሰማሁት ከሆነ እንግዲህ አሜሪካ ሀገር የምትኖርበት ቤት ከህንጻ ግንባታ ውጪ ውስጥ ላይ ያሉ ነገሮች በሙሉ የሀገርህን መገልገያ ቁሳቁሶችን በሙሉ በመውሰድ እንደምትጠቀም፣ የምትንቀሳቀስበትን መኪናም በተመሳሳይ ታሪክህን ወግህን እያስተዋወቅክበት እንደምትንቀሳቀስበት ሰምቻለሁ። እውነት ነው?
እውነት ነው።
መልካም። ስለዚህ እውነት ከሆነ ያየሁትም ነገር እንዳለ ሆኖ እንደው ዲያቆን ፍሬው ይህንን ለመምሰል ምን አነሳሳው?
ያው እንግዲህ ሁሌም አንድ ነገር አንድ ሰው ሲሰራ ከፊት ያሉትን ምሳሌዎቹን እያየ ነው። በቤተሰብ ውስጥም ስንመለከት ልጆች ወላጆቻቸውን እያዩ የቤተሰብ ያሉ እንቅስቃሴዎች በልጆች ላይ ተጽዕኖ ይፈጥሩና ልጆች ምሳሌ አድርገው ቤተሰቦቻቸውን እንደ ቤተሰብ የመሆን ፍላጎት ይኖራቸዋል። እንደ ማህበረሰብ ደግሞ በምትኖሪበት በምትሄጂበት ቦታ የምታየው ነገር አንቺ ላይ የሆነ የሚፈጥረው ተጽዕኖ አለ። ስለዚህ ሰው ለሚያደርገው ነገር ሁሉ ምሳሌ አለው ማለት ነው። ከዛሬ 15 ዓመት በፊት እዚህ ባህር ዳር ያው ለቤተክርስቲያን አገልግሎት እመጣ ነበረ። በምመጣ ጊዜ ያው ከአገልግሎት በኋላ ምግብ የምንበላበት ቤት የተንቢ ክትፎ የሚባል ባህር ዳር ላይ የሚታወቅ ክትፎ ቤት ነበር። እዛ እየሄድን እንስተናገዳለንና የክትፎ ቤቱ ባለቤት ወይዘሮ ጽጌ ወልዴ ብዙ ጊዜ ሳያት አበሻ ልብስ ለብሳ ነው ማያት እና እንደው አንዳንዴ እኔም የዛን ጊዜ ለበዓል ይመስለኝ ነበር የምትለብሰው። ብቻ ብዙ ቆይታ ስለሚኖረኝ እዚህ ደጋግሜ ሲሄድ እማያት ባበሻ ልብስ ነው። ያው እየተግባባሽ ስትሄጂ ጥያቄዎች አነሳሁላት። ይሄ ነገር በምክንያት ነው ወይስ እንደው በዓላትን እየጠበቅሽ ነው ምናምን በሚል ሀሳብ ተነሳ። አይ ሁሌም እንደዚህ ነው የምለብሰው አለችኝ ማለት ነው። በጣም ተገረምኩኝ። መቼም ጥሩ ጥሩ ነገር እንዲጋባብሽ ትፈልጊያለሽ እና እሷ ይሄን ያህል ኪሎ ሜትር ርቃ አዲስ አበባ እየመጣች፣ ያኔ ባህር ዳር ከተማም በዚህ ደረጃ የባህል አብዮቱ አልተቀጣጠለም ነበረ። አሁን ከተወሰኑ አመታት ወደዚህ ነው አዳዲስ የአባቶቻቸው የእናቶቻቸው ነገር የሚያስቀናቸው አዲስ ትውልድ ተፈጥሮ ባህሉ ወጉ ላይ በጣም እየሰሩ ያሉ እህት ወንድሞች አሉ። እሱ ከመፈጠሩ በፊት ግን ድባቡ እንደዚህ አልነበርም። ያው አዲስ አበባ እየተመላለሰች ያንን ልብስ ማሰራት ከቻለች አልኩኝ፣ እኔ አዲስ አበባ እየኖርኩ እንዴት ይሄን ማድረግ ያቅተኛል ብዬ ወዲያው ነው በቃ እሷን አይቼ ጀመርኩትኝ። እና ስጀምር ቀላል አልነበረም። ምክንያቱም አብሶ የወንድ ልብስ አበሻ ልብስ ማግኘት በጣም አስቸጋሪ ነው። ብዙ ጊዜ የተለመደው ወጥ የሆነ ይሄ በቃ ነጭ ልብስ አባቶች ለበዓል ሲሆን የሚለብሱት ኪታና እንደው በነጭ ጨርቅ የተሰራ ጫማዋም ሁሌ ተመሳሳይ የሆነች ቁልምም ያለች ፊቷ ምናምን እንዲህ አይነት ነገር ነውና ያው ወጣት ስትሆኚ ደግሞ ላንቺ ካንቺ ጋር የሚሄድ አንቺን የሚመስል ነገር ደግሞ ትፈልጊያለሽና እንደ ልብ ማግኘት የማይቻልበት ጊዜ ነበረ። ሁሉም ሱቅ ስትሄጂ የወንድ ይሉሻል፣ በቃ ተስፋ ያስቆርጡሻል። Even ለመስራት እንኳን ፍላጎት የላቸውም። እና እንደ አጋጣሚ ሆኖ አንድ ሸማኔ አገኘሁኝ። እሱ ጋር ጨርቅ ማሸመን ጀመርኩኝና በቀላሉ በወቅቱ ያው ስራም ላይ ስለነበርኩኝ ለስራ እንዲመቸኝ በሰደርያ ነው የጀመርኩትኝ። ጥበቦችን በሰደርያ እያሰራው ነጭ ከሆኑ ጨርቅ ሱሪዎች ጋር እንዲህ ምናምን እያደረኩኝ መጣሁኝ። ከዛ የሰው አሁን የተለመደው ለበዓል ነው።
እኔ ደግሞ ቀን በቀን ሆነ ሰደርያዎቹንም መልበስ ስጀምር የሰዎች እይታ በጣም ደስ የሚል ግብረ መልስ ነበረው። ከዛ የሰውን አክብሮትና ምስጋና ሳየው ወደ ኮት ለወጥኩትኝ እሱን። ከዛ ቀጠልኩና በደረጃ ኮትና ሱሪ ያረኩትኝ። ከዛ በኋላ ጫማ ጨመርኩበት ማለት ነው። ስለዚህ 6 ዓመት በዛ አይነት መልኩ በኮትና ሱሪ ከቆየው በኋላ ከ6 ዓመት በኋላ ከ2007 ዓመተ ምህረት በኋላ ግን ሙሉ ለሙሉ ለወጥኩትኝ። አሁን ደግሞ ይሄ ባይምሮም የመብሰሉ የማደጉ ስለ ባህል ስለ እሴቱ የኢትዮጵያን ቱባ ነገር ከመፈለግ አኳያ ነገሮችን ጉዳይ ስራዬ ብዬ መከታተል ጀመርኩኝና ቀደም ብዬ አንዳንድ ጥንታዊ ፎቶዎችንም ስለመለከት ያው እንኳን አይደለም በሰርግ በመልስ በድግሱ ይቅርና አባቶች በጦርነት ላይ እንኳን ባተ ሁለቱን ለብሰው ተነፋነፉን ለብሰው ኪታውን ለብሰው ነበረ የሚሄዱትና ለምን ደግሞ ወደዚህ አልመለስም አልኩኝ። እሱም ቀላል አልነበረም በወቅቱ። ምክንያቱም ትክክለኛውን ባተውለት ወይም ተነፋነፍ የሚባለውን ኪታውን የሚሰራ ደግሞ ባለሙያ ያስፈልግ ነበረ። በብዙ ውጣ ውረድ አንድ በጣም ረጅም ዓመት ይሄንን በመስራት የሚታወቁ አቶ ፈለቀ የሚባሉ ሰው አገኘሁኝ። ከእሳቸው ጋር ተዋወቅኩኝ። ከዛ በኋላ ሸማኔ አለኝ እንዳለው ሸማኔ ጨርቅ ይሰራል። ከዛ ለሳቸው ሰጠሁትኝና የመጀመሪያ ልብስ ሰርተው ሲያመጡልኝ በቃ ምን ሆኜ ነው እስከ ዛሬ፣ ያ ሁሌ ትቆጫለሽ ወደ ኋላና ግን ያው ብልህ ሰው ዛሬ ላይ ሆኖ ትላንትናን የሚከስ ሳይሆን ወደፊት ያለውን ብሩህ ተስፋ የሚያይ ነውና በቃ ከዚህ ወዲያ አልቻልም ብዬ ለራሴ እንትን አልኩኝ። ከዛ በኋላ በቃ እኔ ስለብሰው ሰው የሚሰጠው አስተያየት እሱ ባይለብሰውም እኔ በጣም ነው የሚጨንቀኝ፣ አበሽ ግን በጣም ነው የሚያምርብህ ይላል። ዋናው እኔ ማመሬና ሰው መቀበሉ ነው። እነሱም ልክ እኔ ገባኝ ዕለት እንደገባኝ እነሱም ሲገባቸው መልበስ ይጀምራሉ የሚል እምነት ስላለኝ የነሱን ለአይኖቻቸው ጥሩ ምቾት መፍጠሬን ነው እኔ ያየሁትኝ። ስለዚህ የነሱ ብርታት እኔም ደግሞ በየጊዜው አዳዲስ ነገር እንዳመጣ አደረገኝ። ሸማኔ አይካ ይባላል። በዚህ አጋጣሚ በጣም በጣም የምተማመንበት ሁል ጊዜ ሰዎች አሁን አንድ ነገር እንዴት ነው መቶ በቃ 100% ነው አይደል የሚሉት፣ እኔ ደግሞ 101% ነው የምሰጠው። እጅግ በጣም ወርቅ የሆነ እጅ ያለው በጣም አይምሮ ክፍት የሆነ የተሰጠውን ነገር ቁጭ ማድረግ የሚችል እኛ ብዙ ስላልተጠቀምንበት ነውና በጣም ጥበበኛ ልጅ ነው። የምፈልገውን ነገር አንዲት ሳያዛንፍ ይሰራልኛል። እሱም ደስ ይለዋል። እኔ ለብሼው ብዙ ሰዎች ሲቀባበሉት ሲያይ የሱ ስራ መሆኑን ሲመለከት፣ እኔ ደግሞ ፌስቡክም ላይ post ሳደርግ እያንዳንዱን ነገር የሰራልኝን ሰው ዋጋ ሰጥቼ ነው የምለጥፈው። ምክንያቱም በተዘዋዋሪ ሰዎች ሄደው እሱ ጋር እንዲያሰሩ ጥቆማ ነው የኔ። ምክንያቱም እኛ ሀገር ላይ ሸማኔ ያለውን እውቀት ያህል ከብሯል ብዬ አላምንም። ብዙ ጊዜ እነሱ አፈር ውስጥ መሬት ውስጥ ተቀብሮ ይሰራሉ፣ ነጋዴዎቹ ፎቅ ላይ ይኖራሉ። ሁለት የተለያየ ነገር ነውና እሱ በጣም ስለሚያበሳጨኝ ቢያንስ ቢያንስ እንኳን ገንዘብ ባልሰጠው ክብሩና ስሙ ግን መታወቅ አለበት የሚል እምነት ስላለኝ በዛ ደረጃ ነው። እሱ ይሸምናል፣ አቶ ፈለቀ ይሰራሉ። ጫማ ሰሪም የራሴ ጫማ ሰሪ ነው። ድንገት እዛ ጫማ ቤት ከኔ ውጪ ጥበብ ጫማ አይሰራም። እንዴት እንደሚሰራ የማያውቁም ሰዎችና ብዙ ሰው እንደውም ጫማውን ሲያየው በጣም ተለጥፎበት ነው ምናምን ይለኛል። ግን ጫማው እንደ process ነው። ልክ አንድ ቆዳ አዲስ ቆዳ ጫማ እንደሚሰራው ያን ሁሉ process አልፎ ነው ጫማው የሚሰራው። ስለዚህ ሁሉም ተሳክቶልኛል ማለት ነው። ከዛ ምን ሆነ፣ እነሱም ራሳቸው የኔ መልበስ ነው የሚናፍቃቸው። ኋላ ላይ ግን መጀመሪያ ምሳሌ የሆነችኝን ወይዘሮ ጽጌን በጥፍ ልጅ በልጫት እሷ በቅናት በቃ ከኋላ የመተህ እኔን አይተህ አንተ ከኔ በልጠ ምናምን ማለት እስክትችል ድረስ አሁን ላይ በጣም ደስ በሚል ሁኔታ ይበልጥ ማለት ነው። አሁን ደግሞ ወደ branding ነው የመጣሁትኝ። ማንም አይከፍለኝም፣ ግን እንደ ሀገር ለሀገር ትልቅ ምልክት ናቸው ብዬ የማስባቸውን ተቋማት በልብሴ ላይ ዲዛይን አሸምናቸዋለሁ። ለምሳሌ የኢትዮጵያ አየር መንገድ የአፍሪካ ኩራት ነው። ስለዚህ ለኔ ክብሬም ስለሆነ በሰማይ ላይ ከፍ ብሎ የሚውለበለበው ባንዲራችን ስለሆነ አሁን በአየር መንገዱ አውሮፕላኑ ላይ ባለው brand ልብስ አለኝ። እነሱ አያውቁም። እኔ ግን አሰርቼው የትም ሀገር አሁን ወደ ባህር ዳር ስመጣ እሱን ለብሼ ነው የመጣሁትና እንደውም ሰዎች ሲቀልዱ ኤርፖርት ውስጥ ስገባ ሰራተኞች ሁሉ ያዩኛል ማለት ነውና አረ supervisor አይደለም እሱ መንገደኛ ነው supervisor። ምክንያቱም እነሱ የሚያስቡት የአየር መንገድ ሰራተኛ አይነት ነገር አድርገው ነው እና እኔ ተሳፋሪ ነኝ፣ ግን አውቄ ነው ክብሩ እንዲገባቸው ለብሼው የመጣሁትኝና አዲይ አበባ አሁን ሆስተሶቹ የሚለብሱትን አዲይ አበባ ማንም ሰው የለውም፣ እኔ ግን አለኝ እሱ። ይሄ በቃ የኔ የሀገሬን brand ከፍ የማደርግባቸው ሌሎቹንም ነገሮች ወደ brand ቀይራቸዋለሁ። አንዳንድ አሁን ባንኮችን ሁሉ ሳይቀር ዝም ብዬ የምወዳቸውን ባንኮች እነሱም እንዲማሩ፣ ምክንያቱም አበሻ ልብሱ እንዲለበስልኝ ስለሆነ ፍላጎቴ፣ እንዲህም ይቻላል፣ ዝም ብላችሁ የፈረንጅ ነገር ላይ ጊዜያችሁን አታባክኑ ለማለት ነው። እንግዲህ ዛሬ ላይ በትንሹ 130 ጥበቦች እስከነ ጫማው አሉኝ። ያው ደግሞ በየጊዜው አሳልፈሽ የምትሰጫቸው ልብሶች አሉ። ግን እኔ እንደ ቅርስም ነው የምሰበስባቸው። አዎ አድማጭ ተመልካቾች በዚህ አጋጣሚ ይሄን ሲሰሙ ድንገት ኢትዮጵያ ውስጥ አንድ ልብስ የሚለብስ የሌለው ሰው ባለበት ሀገር 130 እንደ ቅንጦት እያወራሁት እንዳልሆነ እንዲገነዘቡ ፈልጋለሁኝ። ማድረግ የሚገባንን ነገር እናደርጋለን። ይሄ የኔ ነው። ስለዚህ ባህሌን ስለምወደው መቼም ቅርስ የሚባለው ከዚህ ነው የሚጀምረው። ያስቀመጥሽው አሁን በትልልቅ ሙዚየም ውስጥ ስትሄጂ ቀዳማዊ ኃይለ ሥላሴ የለበሱት አንሶላቸው፣ መኝታቸው እየተባለ ይቀመጣል። ቅርስ ማለት ታሪክ ማለት ይሄ ነው። ስለዚህ አሁን ዘንድሮ 15 ዓመት ሞልቶኛል። 15 ዓመት 365 ቀን፣ በ4 ዓመት አንዴ 366 ቀን ጥበብ ብቻ። ስለዚህ በዚህ ዓመት መጨረሻ ላይ ጥበብ የለበስኩበትን 15ኛ ዓመት በተለየ መድረክ የማዘጋጀት ሀሳብ አለኝ።
በጣም ደስ ይላል። 100 ምናምን ስትል እኔ ቤቴ ቁኜ ቆጠርኩት ስንት ልብስ አለኝ ብዬ ማለት ነው። በጣም ደስ ይላል። እንዳልከውም ቅንጦት ነው ብዬ አላስብም ይሄን ያክል ልብስ መኖሩ። ትላልቅ ሰዎች ምን ይላሉ? የሀበሻ ልብስ ወይም የሀገር ባህል ልብስ እንዲያልቅ አይፈለግም፣ ማለቅም አለበት ብዬ አላስብም። እያደረ ሲመጣ ውበቱ እያማረ ይመጣል ይላሉ። ስለዚህ እናቴ ስታገባ የነበራት ልብስ still እስካሁን ይኖራል ቤት ማለት ነው። ቅርሱ ነው። አንተ የሚሰበሰብካቸው ልብሶች ቅርሱ ነው። የሆነ ሰዓት ላይ የሚጎበኙ መሆን አለባቸው ብዬ አስባለሁኝ። አልቀው መጣል ስለሌለባቸው ማለት ነው። የባህል ልብስ ለብሰህ ስትሄድ ጥሪ ያለብህ ትባላለህ አይደል? ከበዓላት ውጪ አዘቦት ቀን ላይ ስታደርገው አንተ ደግሞ እንደነገርከኝ በጣም ብዙ ሰዎች በመልካም ጎን እንደተረዱህ ነግረኸኛል። ይህም መሆኑ ይመስለኛል ይህንን ያክል ዓመት እንድትቀጥል ያደረገህ ይሄ ነው ብዬ አስባለሁ። መሀል ላይ እንዳትቀር በጅምሩ እንዳይቀር የሆነበት ምክንያት ግን ደግሞ ከመልካም ሀሳቢዎች ደግሞ አንዳንድ ሊያሳቅቁህ የሚችሉ ወይም ደግሞ ባደረካቸው ነገሮች ሁሉ ሙሉነት እንዳይሰማህ ሊያደርጉ የሚችሉ ገጠመኞችም ይኖራሉ ብዬ አስባለሁኝ። ሰው ስለሆንን ምን ገጥሞህ ያውቃል? በመልካም ጎን ያልሆነው ማለት ነው።
በሱ ረገድ እንዳልኩሽ እምብዛም የሚገጥመኝ ነገር የለም። አሁን እኔ ጋር ብትመጪ ብዙ ሰዎች አሁን የሆነ የአንድ የሆነ አካባቢ ልብስ ለብሰሽ ስትታይ ያው በዘመኑ ቋንቋ ጎጠኛ ልትባይ ትችያለሽ፣ እንደዚህ እንደዚህ። እኔ ጋር ግን ያ ሀሳቤ የለም። የኢትዮጵያ የሆነው ሁሉ የኔ ነው ብዬ የማምን ሰው ነኝ። ስለዚህ ፌስቡክ ላይ እንኳን በጣም የሚገርመኝ ነገር ብዙ ጊዜ አሁን ማህበራዊ ድረገጽ ላይ ብዙ ሰዎች እነሱ ስላልፈለጉት ብቻ ሰው የሚያንጸባርቀውን ነገር የመቃወም፣ የመሳደብ፣ በቃ የመተች፣ ያላስፈላጊ ቃላቶች የመሰንዘር ነገር አለ። እንደ ድልም ሆኖ ይሁን ሰዎች የኔ ሀሳብ በደንብ ገብቷቸውም ይሁን አንድም ሰው በማደርገው ነገር የተለየ ሀሳብና comment እንኳን ሰጥቶኝ አያውቅም። በጣም ተረድተውኛል ብዬ አስባለሁኝ። አሁን አሜሪካን ሀገር ቁጭ ብዬ የምሰራው ስራ ምንድነው? ማህበራዊ ድረገጽን ለበጎ ነገር ነው የምጠቀመውና እባካችሁን በየትኛውም የኢትዮጵያ ክፍል ያላችሁ ሰዎች ወጪ በኔ እናንተን የሚገልጣችሁን ማንኛውም ነገር ገዝታችሁ ላኩልኝ። እኔ ሙሉ ወጪውን እሸፍናለሁ። አሁን እዚህ አዲስ አበባ ላይ እናቴ ጋር በጣም የብዙ ማህበረሰብ እሴት የሆኑ ባህላዊ መገልገያዎች በጣም ብዙ አሉ። እሱ አሜሪካን ሀገር ቁጭ ብዬ የምሰበስበው ነው። እነሱ ይገዛሉ፣ በፖስታ ይልኩልኛል ወደ እናቴ፣ እኔ ገንዘቡን ለነሱ አስገባለሁ። ልብስም ልክ እንደዚህ ነው። ለምሳሌ ዝግጅት ነበረኝ እዚህ የሽልማቱ ፕሮግራም የለበስኩትኝ የዘጌ ጥልፍ ነበረ። ድንገት ብዙ ጊዜ በወንድ ልጅ ላይ አልተለመደም ነበር የዘጌው ጥልፍ እና ለመጀመሪያ ጊዜ በሚመስል መልኩ በጣም በሚያምር ሁኔታ የዘጌውን አሰርቸው ነበር። ትላንትና የምቀይረው ከጎንደርም አሰርቼ አምጥቼ ነበር። ብዙ ጊዜ ሴቶች በመልበሳቸው ቀና አለሁኝ የጎንደሩን ይሄ ጉንፉን የወንዱ ወደ ወንድ ቀይሪው ብያት ዲዛይነሯን በዚህ አጋጣሚ በጣም ነው የማመሰግናት። አዲስ ህይወት ትባላለች። ወደ ጉንጉኑን ወደ ጉንፉን ወደ ወንድ ቀይሪ ብዬ አስቀይሪያት ትላንትና እሱ ራሱ መጥቶልኛል። ልክ እንደዚህ የየአካባቢውን ማህበረሰብ የሚገልጥ አክብሬ፣ ምክንያቱም እኔ አምናለሁኝ ማንም ሰው የማንንም ባህል መውደድ ላይ ይጠበቅበት ይችላል። ማክበር ግን ግዴታው ነው። ስታከብሪ ነው የሚከበርልሽ። የኔ ብቻ እያልሽ እያዋደድሽ እያዳነቅሽ የሌሎችን የምትነቅፊና የምትጠይ ከሆንሽ ገና ብዙ እንደሚቀርሽ ነው የሚያሳየው። እና የሁሉም ማህበረሰብ እንኳን ባይኖረኝ ኢትዮጵያን በሚያስማማ መልኩ ግን የአብዛኛው ማህበረሰብ እንዲኖረኝ እፈልጋለሁና ይሄ አሉታዊ የሚባል ተጽዕኖ የሚፈጥርብኝ ነገር እስካሁን እምብዛም።
አብዛኞቻችን ውጭ ላይ ስንወጣ የምናወራው ነገር በጣም ሀገራችንን እንደምንወድ ልናወራ እንችላለን። ባለባበሳችን በሆነ በሆነ ነገር ላይ ልናሳይ እንችላለን። ግን ደግሞ አንኖረውም። ያ ማሳያ ብቻ ይሆናል። ውስጥ ላይ ስንገባ ደግሞ ሌላ ነው። አንተ አለባበስህም የቤት መገልገያ ቁሳቁሶችህም መንቀሳቀሻህም አንተነትን ይገልጻል ተብያለሁ።
አንድ ሰው ውሃ ቢጠማው እና ጥሙን ለማርካት ያለው ብቸኛ አማራጭ የዋና ገንዳ ውስጥ መግባት ነው ብዬ አላምንም። የጠማው ሰው፣ ውሃ የጠማው ሰው ውሃ ገንዳ ውስጥ ሳይሆን መቀመጥ ያለበት ውሃው ራሱ እሱ ውስጥ ነው መግባት ያለበት። ኢትዮጵያዊነት እንዲህ ነው። ኢትዮጵያ ውስጥሽ ከሌለች በስተቀር ይሄ ኢትዮጵያዊ ነን ብለን የምንፎክርለት ነገር ስሜቱ አይገባንም። አሁን የተቸገርነው ነገር አብዛኛው ሰው ኢትዮጵያ ውስጥ ይኖራል እንጂ ኢትዮጵያ ራሷ ውስጡ የለችም። ኢትዮጵያ ውስጥሽ ስትኖር ሁኔታዎች አንቺን አይቀይሩሽም። እኔ እስከማምነው ድረስ ከኢትዮጵያ ብወጣም አሜሪካ ግን ገብቻለሁ ብዬ አላምንም። ለዛ ደግሞ ማሳያ አሁን ያነሳሻቸው ጉዳዮች ናቸው። ዲያቆን ፍሬው አሜሪካን ሀገር ሲኖር ልክ ኢትዮጵያ የሚኖር ያህል ነው የሚኖረው። አንዳንድ ሰው የኢትዮጵያን የባህል ዕቃ ቤቱ ሊያሰባስብ ይችል ይሆናል ጌጥም ስለሆኑ። እኔ ግን የማሰባስባቸውንም እቃዎች እጠቀምባቸዋለሁ። ሸክላ ድስት አለኝ፣ ወጥ የምሰራው በሸክላ ድስት ነው። ሽክና አለኝ፣ ጠላ የሚጠጣው በሽክና ነው። ጠጅ አለኝ፣ ጠጁ የሚጠጣው በሚኒሊክ ዋንጫ ነው። እያንዳንዱ እቃ ለጌጥነት ሳይሆን ለመጠቀም ነው። ከነ ሙሉ ክብሩ እዛ ቤት ውስጥ የሚመጣ ማንኛውም ሰው የሚስተናገደው በዛ ብቻ ነው። ያ እንግዳ ሲመጣ ብቻ ሳይሆን የዕለት ተዕለት ኑሮዬ ነው። ቤቴ ስትገቢ የመጀመሪያው እልፍኝ ነው። እንደናንተ ፕሮግራም ስሙ እልፍኝ ላይ ሙሉ የኢትዮጵያ ነገስታት ፎቶ ይቀበልሻል። በጣም ጥንታዊ የኢትዮጵያን ታሪክ የያዙ መጽሐፍቶች በብዛት ይቀበሉሻል። የተለያዩ ባህላዊ ቁሳቁሶች እልፍኝ ላይ ያገኙሻል። በክብር ሰው ከውጭ ሲመጣ አረፍ ብሎ ውሃ ጠጥቶ ድካሙን ትንፋሹን ሰብስቦ ወደ ሌላኛው ክፍል የሚገባበት ክፍል ነው። ስለዚህ የብዙዎችን ቀልብ ይገዛል ያኛው ክፍል። ከዛ ኮሪደሩ ላይ ስትገቢ የተለያዩ እደ ጥበቦች፣ መስቀል፣ ጭራ ምናምን የሰዎችን ቀልብ ሊስቡ የሚችሉ የተለያየ ዘመን ያላቸው የተለያየ ጥበብ ያላቸው እቃዎች አይኑን ይይዙታል። ስለዚህ ሰውየው የመቀመጥ ፍላጎት የለውም። ወደ ዋናው ክፍል ሲገባ ሳሎን የምንለው ላይ በጣም ገራሚ ገራሚ የሆኑ የኢትዮጵያን ጥንት ስልጣኔ የሚያሳዩ ጥንታዊ ፎቶዎች ናቸው። እንደውም real ፎቶዎች በጣም በሚገርም ሁኔታ አምሮ ተውቦ በትልልቅ frame ግድግዳው ላይ ትመለከቻለሽ። የሰውን ቀልብ ይገዛሉ። ዞር ስትይ የኢትዮጵያ ባህላዊ ቁሳቁሶችን ታያለሽ። አሁንም ሰውየው አያርፍም። ከዛ አንደኛው ቤት ክፍል ስትገቢ ሁለተኛውን የጣሊያንን ወረራ የሚያሳይ፣ የአባቶቻችንን ድል የሚያሳይ በሙሉ ታሪክ የተከበበ ሁለተኛ ክፍል ታገኛለሽ። ሶስተኛው ክፍል ቤተ አድዋ ይባላል። ቤተ አድዋ ደግሞ የአድዋን ጀግኖች ታሪክ ሙሉ ለሙሉ ከእስከ በፎቶ በትክክለኛ ፎቶ የያዘ ደግሞ ሌላ ክፍል ታገኛለሽ። ስለዚህ የምትበይበትም የምትጠጭበትም አይኖችሽ የሚያርፉባቸው ነገሮች ሁሉ ለዛ ቤት ለሚመጣ ሰው ስራ ነውና ብዙ ጊዜ እንደውም እኔ ቤት ሲመጣ አንድ የተለመደው ነገር ቲቪ አይከፈትም እንግዶች ሰው ሲመጣ። ምክንያቱም ሁሉም ሰው በዛን ሰዓት ደግሞ የማያቸውን ነገሮች ማየት እንዳለበት ነው ማምነው። ስለዚህ ካለባበስ አልፎ ቁሳቁስ ማሰባሰብ፣ ከማሰባሰብ አልፎ እቃዎቹን ጌጥነት ሳይሆን መጠቀሚያ በዕለት ተዕለት የምኖርበት እቃ ነው ማለት ነው። እንደዚህ ነው ያለው።
በጣም ደስ ይላል። እንግዲህ አንተ ከመኖርህ አለፍ ብለህ ደግሞ ሌሎች የሚኖሩ ሰዎችን እየፈለክ እውቅና ትሰጣለህ፣ ታመሰግናለህ። ይሄ በጣም ደስ የሚል ነገር ነው። እንደው አንተ በሄድክባቸው መንገዶች ተተኪዎችን አፍርቻለሁ ብለህ ታስባለህ ወይ? የምትሸልማቸው በራሳቸው መንገድ እንዲህ እየተፍጨረጨሩ ያሉ እንዳንተ አይነት ሰዎችን ነው ወይስ አንተ ተክታቸው ያለፍካቸው ሰዎችንስ የማግኘት እድል አግኝተሃል የሚለውን ብታወራኝ ደስ ይላል።
እውነት ነው። መቼም አንድ ያው እንደ ሰውም ስንፈጠር ከኛ ባሻገር ደግሞ ትውልድ ማፍራት እንፈልጋለን አይደለም? ብዙ ተባዙ ምድርን ሙላት ስለተባለ ሰው ይወለዳል፣ ያድጋል፣ ያገባል፣ ልጅ ዘር እየተካ ይሄዳልና ልክ እንደዚህ በተሰማራሽበት ነገር ላይ ተተኪዎች እንዲኖሩ ትፈልጊያለሽ። ማህበረሰባችን የራሱን ነገር እንዲያከብር እንዴት እያደረግን ያሳደግ ነው? በትክክል አይኖቹ የራሱን ነገር እንዳየው ነው እያደረግን ያሳደግ ነው ወይስ በሌሎች እየተካን ነው ማህበረሰቡ ልጆቻችንን እያሳደግን ያለ ነው? ምክንያቱም ሰው የሚቀረጸው ማህበረሰብ ውስጥ ነው። ቤተሰብ ውስጥ፣ ጎረቤት ውስጥ፣ ማህበረሰብ ውስጥ፣ ህብረተሰብ ውስጥ፣ ሀገር ውስጥ እያለ ያድጋል። በዚህ ልክ ሰርተናቸዋል ወይ ሰዎችን? በተሰራ ነገር ላይ ሌላ ተጨማሪ ነገር ለመጨመር ቀላል አይሆንም። ስለዚህ እኔ እያደረግኩ ማሳየት ነው ምርጫም ብልጫም እንደሆነ ማንነት። ከዛ በተረፈ ግን በራሳቸው ጥረትና በራሳቸው ድካም እነሱም ቢሆን ዝም ብሎ ከመሬት ተነስተው ምንም አልጀመሩም። የሆነ አንድ መነሻ ነገር አላቸው። ድንገት የሆነ ጊዜ ላይ እነሱም ድንገት ሊናገሩት ይችላሉ ብዬ አስባለሁኝ። እኔን የሚመስል ሰው ካገኘሁኝ ጥግ ድረስ ነው የሚሄድለት። እንደውም ለአንዳንዶቹ እኔ ካሰባሰብኳቸው እቃዎች ሁሉ በመስጠት ጭምር ነው ሳበረታታቸው የነበረው። እንደውም ትላንት ከትላንት ወዲያ ሁሉንም ቤት ዞሬ አይቻለሁኝና እዛ ቤት ውስጥ በክብር ተሰቅሎ አይቻቸዋለሁ እነዛ እቃዎችና እኔ ጋር አብሮ ለሄዱ ሰዎች ይሄ ከዲያቆን ፍሬው ከአድዋ የባህልና ህብረት የተሰጠን ነው ምናምን እያሉና ያ ሁሉ የሆነበት ምክንያት ምንድነው? እነዚህ ልጆች በራሳቸው ጥረት ትንሿን እርምጃ ከተራመዱ እኔ ደግሞ ትንሽ ብገፋቸው ጉልበት ይሆናቸዋል ብዬ ስለማስብ በዚህ ዘርፍ ውስጥ የሚንቀሳቀስ ማንንም ሰው ካላበረታታ፣ ሳላደንቅ፣ ግፋ አይዞሽ ሳልል የማላልፍበት ጊዜ የለኝም። ሁሌም በዛ መልኩ ነው የሚሄደውና የሆነ እነሱ ላይ የሆነ ነገር አሳድሬያለሁ ብዬ አስባለሁኝና እነሱም ለኔ ካላቸው ክብርና ጥሩ ምልከታ አንጻር። ከዛ ውጪ ወደ ሽልማቱ ስንመጣ አብዛኛው ጊዜ እንግዲህ አርአያ ሰው ሽልማት ዋናው የተቋማችን ሽልማት አርአያ ሰው ነው። የአርአያ ሰው ሽልማት በ2006 ዓመተ ምህረት ነው የተጀመረው። 2006 እና 2007 ኢትዮጵያ ተከናወነና እኔ በ2007 መጨረሻ ከሀገር ወጣሁኝ። ስለዚህ አሜሪካን ሀገር ያሉት ነገሮች እስኪስተካከሉ ድረስ 3 ዓመት ያለውን አካባቢ ማጥናት ነበረብኝ። አንደኛ ማንን ነው የምሸልመው? ሁለተኛ እንዴት ነው የምሸልመው? ሰውስ ምን አይነት ነው? በዚህ ጉዳይ ላይ ያለው አመለካከት ምን ይመስላል የሚለውን ነገር ማየት ስለነበረብኝ 3 ዓመት ወስዶብኛል። ከዛ ከ3 ዓመት በኋላ ስጀምረው 3 ብዬ ጀመርኩኝ። ስለዚህ 3፣ 4 እና 5 አሜሪካን ሀገር ተከናወነ። ከዛ ስድስተኛውን ካለፈው ዓመት ጀምሬ ደግሞ በየዓመቱ ወደ ኢትዮጵያ እየመጣው በታላቅ ድምቀት ማከናወን ጀመርኩ። ከዛ በተረፈ የኛ የአርአያ ሰው ሽልማት ከሌሎቹ ሽልማቶች ለየት ያለ ነው። ያም ምንድነው? ብዙዎቹ ሽልማቶች የተለመደው ጥቆማ አለ፣ ከዛ እጩ የሚባል ነገር አለ፣ ከዛ ታወዳድር ያለሽ የመሳሰሉ ሂደቶች አሉ። እኛ አናወዳደርም፣ እጩም የለንም። ግን ሽልማት ይገባዋል ብለን የምናስባቸውን ሰዎች እንመርጣለን። ምክንያቱም ዘርፋችንም የተገደበ ነው። ባህል፣ ታሪክ፣ ቅርስና ቱሪዝም ነው። በዚህ ዘርፍ ላይ ደግሞ በዚህ ደረጃ ልክ እንደ ዶክተር እንደ ምናምን የምታወዳደሩ ሰው አታገኝም። በዘርፉ እኛ ባወጣነው መስፈርት ሚዛን የሚደፋ ሰው በጣም ጥቂት ሰው ነው የምናገኘው። ስለዚህ እነዚህ ሰዎች በየተሰማ ምክንያቱም ቱሪዝም ስንል አሁን ሰፊ ነው። የሆቴል ላይ አለ፣ የቱሪስት መዳረሻ አለ እያልሽ ብዙ ልትከፋፍዩ ትችያለሽ። ስለዚህ በነዛ ዘርፍ ውስጥ የምታገኛቸው ሰዎች አንድ ወይ ሁለት ነው። ምክንያቱም ብዙ ሰው እዛ ሰው ስራ ውስጥ ተሰማርቶ ሊሆን ይችላል። ግን በእኛ መስፈርት መሰረት የእኛን መስፈርት ሚዛን ስለማይደፉ ሚዛን የሚደፉት ሁለት ከሆኑ ማወዳደር አንፈልግም። ከነ ሙሉ ክብራቸው ክብር እንዲሰማቸው በየተራ ነው የምንሸልማቸው። ከዛ በተጨማሪ ደግሞ ሁሌም ለየት የሚያደርገው የኛ ሽልማት መታሰቢያ አለው። ይሄ በጣም ትልልቅ ስራ ሰርቷል ብለን የምናስባቸውን ሰዎች ደግሞ ውድድር ውስጥ አንከታቸው፣ መታሰቢያ ነው የምናደርገው። ለምሳሌ አሁን ሰባተኛው የአርአያ ሰው ሽልማት አለ። ይሄ መታሰቢያነቱ አንደኛ ዶክተር መንበረ አክሊሉ የምትባል ሎስ አንጀለስ የምትኖር የደብረ ማርቆስ ተወላጅ ሴት ነች። በጣም ትልቅ ስራ የምትሰራ፣ እንደውም ታሪኳን ከዚህ በፊት ተሰምቶ የሚታወቃል። ሁለት ባሎቻቸው አሲድ የደፉባቸውን ሴቶች ወስዳ በጣም ትልቅ ስራ የሰራች፣ አሁን ደብረ ማርቆስ ላይ ደግሞ ዩኒቨርሲቲ የሚማሩ ግን አቅም ያነሳቸውን ልጆች ወደ 90 ልጆች ቤት ሰርታ ሙሉ ወጪ እየሸፈነች የምትንከባከብ ሴት ነች። እሷ አሁን ትልቅ መታሰቢያ የሚደረግላት አንዷ ነች። ሌላው ሀረር የሚገኙት ሼህ አብዱላሂ አሊ ሸሪፍ ብቸኛው በምስራቅ አፍሪካ ትልቁና ብቸኛው የግል ሙዚየም ያላቸው ሰው የእሳቸው መታሰቢያ ሆኖ ልክ እንደዚህ ስራቸው በጣም የሚገዝፉትን ሰዎች ሽልማቱን ለነሱ ክብር ነው የምናዘጋጀውና በዚህ መልኩ ሽልማቶችን በየጊዜው እናዘጋጃለን። የአርአያ ሰው ሽልማት ይሄ ነው። ከአርአያ ሰው ሽልማት ቁጥር የማይካተት ግን special አይነት የሚባል ነገር ወጣ ባለ መልኩ የምናመሰግናቸው ሰዎች አሉ። ስለዚህ አምና ላይ ባህር ዳርና አካባቢው ላይ ያሉ እዚህ የባህል ስራው ላይ በጣም ዋጋ እየከፈሉ ያሉ ልጆችን ታዳጊ ናቸው፣ በሉ ትልቅ ስራን የያዛችሁት፣ ተስፋ አላችሁ፣ እናንተ ይሄንን ዘርፍ ወደ ተሻለ ነገር ታደርሳላችሁ በሚል እሳቤ እንደው አቅም ለመሆን ጉልበት ለመሆን ለካስ እንታያለን፣ ስራችን ሰዎች ዘንድ ደርሷል ብለው እንዲሉ እነሱን ለማመስገን ቀጠሮ ይዘን ነበር ባለፈው አመት። ግን ሰሜኑ ላይ በነበረው ችግር ምክንያት የደስታም ጊዜ ስላልነበረ ለዘንድሮ አመት አስተላለፍ ነው። ስለዚህ ዘንድሮ እጅግ ደስ በሚል ሁኔታ ከጎንደር፣ ከደብረ ማርቆስ፣ ከዚህ ከባህር ዳር ያሉ ሰዎችን አንድ ላይ አሰባስበን በተለየ ደግሞ ልዩ ደግሞ የሚያደርገው ለኔ ምክንያት የሆነችኝ አርአያ የሆነችኝን ወይዘሮ ጽጌ ወልዴን ባላሰበችውና ባልጠበቀችው ሁኔታ እዚህ እንድትመጣ አድርጌ በልዩ ክብር የአድዋ የባህልና የታሪክ ህብረትን ልዩ ሽልማት የደረት ሜዳይ ሽልማት የክብር ሽልማት ለሷም ያበረከትንበት ሁኔታ ነው። እንግዲህ ይሄ በዚህ የሚገደብ ሳይሆን በቀጣይ አንደኛ እዚህ ስናደርገው መሰረት ለመጣል ነው፣ ድልድይ ለመሆን ነው። እዚህ ያላችሁ ሰዎች እንዲህ ብታደርጉ ልጆቻችሁን ታበረታታላችሁ። ስለዚህ የከተማውን ባህልና ቱሪዝም ጽሕፈት ቤት፣ የክልሉን ባህልና ቱሪዝም ጽሕፈት ቤት ይሄንን ስራ አስቀጥሉት ለማለት ነው። የምንችለውን በዚህ ዙሪያ እየሰራን ነው። ጥሩ ነገር ይፈጥራል ብዬ አስባለሁ።
በጣም ደስ ይላል። የመጨረሻ ጥያቄ ላድርገውና የዲያቆን ፍሬው የመጨረሻ ግቡ ምንድን ነው? አሁን በሚንቀሳቀስበት ዘርፍ?
እንግዲህ ትልቁ ነገር ምንድነው? ሰዎች እንደ ሀገር ማህበረሰቡ ኢትዮጵያዊ ሁሉ የራሱ ነገር በጣም የከበረ እንደሆነ በማወቅ ብቻ ሳይሆን በማመንም ጭምር አይኖቹን ወደ ውጭ ከማንሳት የራሱ ነገር ላይ ትኩረት የሚያደርግ ማህበረሰብ መፍጠር ነው። ለዚህ ያላሰለሰ ጥረት አደርጋለሁኝ። በሀገር ውስጥም ስኖር ከሀገር ውጭም ስኖር ሰዎች ይሄንን ሊረዱበት የሚችሉበትን መድረኮች እንዲፈጠሩ እንዲመቻቹ እንደ ተቋም ለምሳሌ አሁን ባህር ዳር የቱሪዝም መዳረሻ ነው፣ ጎንደር የቱሪዝም መዳረሻ ነው። በየክልሉ የቱሪዝም መዳረሻዎች አሉ። ከሚመለከታቸው አካላት ጋር በመነጋገር ለቱሪስት አስጎብኚዎች ራሳቸውን በእውቀት እንዲያሳድጉ የተለያዩ ስልጠና እንዲያገኙ በማድረግ ልክ እንደ ሌሎቹ ዓለማት በቃ ሀገራችን ብዙ ቱሪስት የሚመጣባት፣ ቱሪስቶቹ መጥተው ደግሞ በጣም እርካታ አግኝተው የሚሄዱባት፣ ቱሪስቶቹን የሚያስተናግዷቸው ሰዎች ደግሞ በእውቀት ላይ የተመሰረቱ በልምድና ይሄ በመሰለኝ በደሳለኝ የሚሰሩ ሳይሆኑ በእውቀት ላይ የተመሰረቱ በቃ ወደ ኢትዮጵያ ሂዱ ሂዱ ወይም ኑኑ የሚያስብሉ አይነት ቱሪስት አስጎብኚዎችን መፍጠር። ያሉትን ቅርሶች ስመለከት እውነት ዓለም የሱ ሆኖ ቢሆን ኖሮ ዓለም እንዴት ነው ዛሬ የአፄ ቴዎድሮስን ባለቤት ቀሚስ እንዴት ነው በክብር ያስቀመጠው? እንግዲህ አስብ፣ የነገስታቱ አጽም ዓለም ላይ ሄዶ ቢሆን ኖሮ እንዴት ነበር የሚያዩት? እና ይሄ በእጅ ላይ ያለው ወርቅ መዳብ ሆኖብን ስለሆነ ያለው እነዚህ ሁሉ ሰው ተረድቶ በዚህ ዘርፉ ላይ ያሉ ተቋማት ጉዳዩ አሳስቧቸው ልክ ሌላው ዓለም ላይ ባለው ልክ ኢትዮጵያዊም በዛ ደረጃ ደርሳ ማየት የኔ ምኞት ነው። ከምንም በላይ ግን ባህሉን፣ ወጉን፣ ስርዓቱን፣ ትውፊቱን አክብሮ ለቀጣይ ትውልድ የሚያስተላልፍ ባለራዕይ ትውልድ ማየት የኔ ትልቁ ህልሜ ነው።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ካለህ በጣም የተጣበበ ጊዜ ነው እንግዲህ እንደዚህ ቆንጆ ቆይታ የሰጠኸኝ፣ አመሰግናለሁ በጣም።
በጣም አመሰግናለሁ። እንግዲህ እናንተም ማህበራዊ ኃላፊነታችሁን እየተወጣችሁ ነው። ብዙ ሰዎች ከዚህ መልካም ጨዋታ የሚያተርፉት ነገር እንደሚኖር ተስፋ አደርጋለሁ። እንግዲህ በሌላ ጊዜ ደግሞ አሁን የተመኘሽልኝ ነገር አድርጎ አዲስ ሀሳብ አዲስ ስራ ይዤ መተን ከእንደገና ያልነውን ተግብረን ወደ ህዝብ እንደምንደርስ እኔም እምነቴ የጸና ነው። ከልብ አመሰግናለሁ።
ውድ ተመልካቾቻችን ቀደም ሲል እንደተከታተላችሁት እንግዲህ ዛሬ የእልፍኝ የእንግዳ ሰዓታችን ዲያቆን ፍሬውን ጋብዘን ከሱ ጋር ደስ የሚል ቆይታ አደረግን። ዲያቆን ፍሬው እንግዲህ የባህል አምባሳደር ነው። በተለያዩ ሀገራት የኢትዮጵያን የትውልድ ሀገሩን ባህል፣ ታሪክ፣ ቅርሶችን እያስተዋወቀ የሚገኝ ግለሰብ ነው። ከዛም ባሻገር ደግሞ አለፍ ሲል እሱን ከማስተዋወቅ ባለፈ የሚያስተዋውቁ ሰዎችንም በርቱ እያለ ሽልማት እያዘጋጀ የሚሸልም ግለሰብ ነው። ለነበረን ጊዜ እጅግ አድርገን እናመሰግናለን። እናንተም በቆይታው ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። የእልፍኝ የመዝናኛ ሰዓታችን ይቀጥላል። እኛ ግን በዚሁ እንሰነባበት። ሳምንት በተለየ ዝግጅት ዳግም እንመለሳለን። እስከ ሳምንት በያላችሁበት ሰላም ሆኑልን።